ሚኒስቴር፣ እስቲ ስለ ሴት ልጆችና ስለ ወጣት ሴቶች ምን ያስባሉ?
ሴቶች እና ወጣት ሴት ልጆች በሙላ በውስጣቸው ጥንካሬ እና ችሎታ እንዳላቸው አምናለሁ።
እናመሰግናለን።
ጠቅላይ ሚኒስቴር፣ እምዬም አክብሯት እሷም አክብራው በንግስቱ ብልሃት ሀገር የመራው የእድገት መሰረቱ የማለዳ ጮራ ምኒልክ ወንድ ነው በሴት የሚጠራ።
እምዬ ሚኒሊክ ጊዜን ቀድሞ ነቅቶ ለእቴጌ ጣይቱ ትልቅ ቦታ ሰጥቶ ልክ እንደ ማጀቷ ጦሯን አዘጋጅታ ሀገሩን መራችው በወኔ ተሞልታ።
የጣይቱ ደምነን ጀግንነት ወርሰናል።
ካለምነው ሳንደርስ ማን ይመልሰናል?
ስሟ እንኳን ስንቅ ነው ልብን ያበረታል።
ዝናዋን የሰማ መች ያፈገፍጋል?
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 ይህ እንግዲህ የምዕተ ዓመቱ የአዲሱ ወጣት የተስፋ ማህፀን ትዕንቢት ነው። የሚሚ፣ የሳራ፣ የለምለም፣ የሚላት እንዲሁም የሙዬ። እስኪ ዓለም አቀፍ የሴቶችን ቀን ምክንያት በማድረግ በቃሌ ሩም አድባሬ፣ ታንጉት እና ኢትዮ አዲስ በጋራ ሆነው ስለ 2014 በነጮቹ በእኛ በ2006 ዓለም አቀፍ የሴቶችን በዓል አከባበር በሚመለከት የሚሰማቸውን፣ የሚያስቡትን፣ የሚያምጡትን ሲነጋገሩ አምሽተው ነበረ። ቅዳሜ March 8 ወይንም የካቲት 29 2006 በቃሌ ሩም አብረን እንከታተል።
በእውነት ኢትዮጵያዊት ስለሳቸው የተነገረ ሊኖር ይችላል፣ ግን በጽሁፍ ደረጃ የቀረበ የለም እና በተለይም ደግሞ በዛሬው ቀን የተለያዩ የኢትዮጵያኖች ያነሱታል ብዬ ወይም ይጽፉታል ብዬ ስጠብቅ እንደ አጋጣሚ ያየሁትና ያነበብኩት ነገር ቢኖር ያ ትውልድ የሚባለው ድርጅት ወይም ደግሞ ክፍል ዓለም አቀፍ የሴቶችን በዓል አስመልክቶ ስለ ኢትዮጵያውያት ሚናና የነበራቸው ትግል ጽፎታል እና እንደ አጋጣሚ እንግዲህ በኢትዮጵያ ሴቶች ሁኔታ በመጻፉ ላመሰግነው እወዳለሁ። አንዲት አጭር ጽሁፍ ባነብላችሁ ቅር እንደማይላችሁ ተስፋ አለኝ። ይኸው ምንድነው፣ በአምስቱ የጣሊያን ወረራ ወይ ደግሞ በአምስቱ ዓመት
ቀደም ብሎ ያዳመጥነው የታንጉት ነበረ። ይቀጥላል። ከሷ በፊት ግን አድባሬ ያቀረበችው በጣም ልብ የሚነካ የሴቶች ድርጅት በኢትዮጵያ እንዴት እንደተጀመረ የሚያብራራ ጽሁፍ ነበረ ከማህደረ ትውፊት። እስኪ አብረን እንከታተል።
በእውነት ኢትዮጵያዊት ስለሳቸው
ስለ ሴቶች ስለሆነ የመጀመሪያውን ሽልማት የወሰዱት ሴት ኢትዮጵያዊት አይደሉም። ማን ናቸው? ሲስተር ጋብርኤል ኪውቢት ይባላሉ። የበጎ አድራጎት ሽልማት ነው የተሰጣቸው። ሲስተር ጋብርኤል ኪውቢት እንደ አውሮፓ አቆጣጠር በ1900፣ ባልሳሳት፣ በአማርኛ ነው የተጻፈው፣ እንዳልሳሳት በ1936 ዓመተ ምህረት ብሪቴን ኢንግላንድ ተወለዱ። ኤደን ሆል፣ ኤደን ብሪጅ ኬንት በቤታቸው አስተማሪ ተቀጥሮላቸው በመማር አደጉ። እንደ አውሮፓ አቆጣጠር በ1932 ዓመተ ምህረት የሴንት ቪንሰንት ደፖል አባል ሆኑ። ሲስተር ገብርኤል ኢትዮጵያ ከመምጣታቸው በፊት በነርስነት ቻይና 14 ዓመት፣ ግብጽ 2 ዓመት አገልግለዋል። የሴንት ቪንሰንት ደፖል ሃይማኖታዊ ማህበር አባል የሆኑት ሲስተር ገብርኤል ኪውቤት አባትና እናት ስለሌላቸውና የአካል ደዌ በሽታ ለታመሙ ኢትዮጵያውያን በማገልገል 13 ዓመት ቆይተዋል። ሲስተር ገብርኤል እና ጓደኞቻቸው የግል ጥቅምና ምኞታቸውን መስዋዕት በማድረግ ድኩማንን በመርዳት ከፍ ያለ አገልግሎት አበርክተዋል። በእሳቸው የሚካሄደው ፖሊክሊኒክ በ324,008 በላይ ህዝብና ከ19,000 ለሚበልጡ ህጻናት ፍቅር የተሞላበት ጥንቃቄና እርዳታ ሰጥቷል። ክሊኒኩ ሕክምና መስጠት ብቻ ሳይሆን ልብስና ምግብን በመስጠት በእድሜና በድህነት ለሚሰቃዩ ብዙ ሰዎች በሚያስመሰግን መንገድ ይረዳል። እጅግ በጣም ጥሩ የአስተዳደር ችሎታና ሕሙማንን የመርዳት ፍላጎትና እምነት ያላቸው የሲስተር ገብርኤል መሪነት ድርጅታቸውን መልካም ምሳሌ የሚሆን የአገልግሎት ድርጅት እንዲሆን አብቅቶታል። ባለመድከምና ባለማቋረጥ ለአዲስ አበባ ሕዝብ በከፊል እውነተኛ የበጎ አድራጎት አገልግሎት ስለሰጡ በ1959 ዓ.ም. የቀዳማዊ ኃይለ ሥላሴ ሽልማት በበጎ አድራጎት ዋጋው የኢትዮጵያ ብር 6,000 የወርቅ ኒሻንና ዲፕሎም ይቀበላሉ ይላል። በጣም የሚገርመው አሁን እንደዚህ አይነት ነገር አለ ወይ ነው ቁም ነገሩ። እና ይሄ ለሕዝብ አገልግሎትን የሚሰጡ ሰዎች ፖሊክሊኒክን በስራ አስኪያጅነት ያገለገሉ የነበሩ እኚህ ሴት ናቸው። እኚህ ናቸው የመጀመሪያውን የበጎ አድራጎት ሽልማት ያገኙት ሴት ማለት ነው። ሲስተር ገብርኤል የሰጡትን የ acceptance speech ላንብብላችሁ። ግርማዊ ሆይ፣ ለእኔና ለማህበሬ በተደረገልን ከፍ ያለ ክብር የተሰማኝን ጥልቅ ስሜት በአንደበት ለመግለጽ ይሳነኛል። እነሆ ከ300 ዓመታት ጀምሮ ህሙማንና ድሆችን በመርዳት ማህበራችን የሚፈጽመውን የርኅራኄ ተግባር እንደ ታላቅ ዕድል እንቆጥረዋለን። በኢትዮጵያ የበጎ ተግባር ተካፋዮች እንድንሆን ስለተፈቀደልን እጅግ ተደስተንበታል። መተባበር ኃይልን ይሰጣል እንደተባለው ሁሉ የስራዬን መቀጠል የቻልኩት በሚደረግልኝ እርዳታ ነው። በለጋስነት የረዱኝን ሰዎች ሁሉ ዛሬ ስለገጠመኝ እድል ባመሰግናቸው እወዳለሁ። እግዚአብሔር ግርማዊነቱን ይባርኮ እኔም የጀመርኩትን ስራ ለጥቂት ዓመታት እንድቀጥል ጤናና ኃይል ይስጠኝ። ሕይወትና ሞቴንም በምናፈቅራት ኢትዮጵያ ያደርግልኝ ይላሉ ሲስተር ገብርኤል። እሳቸው ናቸው አንደኛዋ። ሁለተኛዋ ኢትዮጵያዊት ናቸው። እዚህ በ10 ዓመት ውስጥ ሁለት ሴቶች ናቸው። ሁለተኛይቷ ኢትዮጵያዊት ናቸው። እሳቸውም ግርማዊ ንጉሠ ነገሥት በኢትዮጵያ ሴቶች የበጎ አድራጎት ማህበር ስም የበጎ አድራጎት ሽልማትን ለወይዘሮ ቀጸላ በላቸው ሲሰጡ እንዲህ በአቶ አበበ ከበደ አቅራቢነት ነው የተሰጣቸው የበጎ አድራጎት ሽልማት 1923 ዓመተ ምህረት። በ1966 ዓመተ ምህረት፣ በ1926 ይመስለኛል፣ በልዕልት ፀሐይ ኃይለ ሥላሴ ሊቀመንበርነትና በግርማዊት እቴጌ መነን ከፍተኛ ጠባቂነት የኢትዮጵያ ሴቶች የበጎ አድራጎት ማህበር አዲስ አበባ ተቋቁሞ ሰብአዊ አገልግሎቱን ሲያበረክት የጠላት ወረራ ሆነ። በጦርነቱም ጊዜ የማህበሩ ወይዛዝርት ርኅራኄ የተሞላ ከፍተኛ አገልግሎት ማበርከታቸው ይታወሳል። የሚመሰገን ለወደፊቱም ከፍተኛ ተስፋ የተጣለበት ድርጅት መሆኑን በመገንዘብ ሊቀመንበርነቱን ልዕልት ተናኘ ወርቅ ኃይለ ሥላሴ ተቀብለው 10 ዓመት ያህል ድርጅቱና ስራው ከተሻሻለ በኋላ ግርማዊ ንጉሠ ነገሥት በነጋሪት ጋዜጣ ለሴቶች የበጎ አድራጎት ማህበር ከ1936 ዓመተ ምህረት መተዳደሪያ ቻርተር እንዲወጣለት ፈቀዱ። በተሰጠው ቻርተር መሰረት የድርጅቱ ዓላማ የሙት ልጆችን ማሳደግና ማስተማር፣ ለተቸገሩ እናቶች ማዋለጃ ክሊኒክ ማቋቋም፣ ለሴቶች የቤት ሙያና ባህል ማስተማር፣ በገጠር ለሚገኙ በሽተኞች የመጀመሪያ እርዳታ ማቅረብ ነው። የማህበርተኞቹ ብዛት ከ10,000 በላይ ሲሆን ከእነዚህ መሀል 1,000 የሚሆኑት በግል የተጻፉ የወይዛዝርት ወጣት የቢሮ ሰራተኞችና በጎ ፈቃድ ያላቸው ተማሪዎች ናቸው። አብዛኛዎቹ ግን በከተማውና በጠቅላይ ግዛቱ ከሚገኙት እድሮች የተመለመሉ ማህበርተኞች ናቸው። አዲስ አበባ የተመሰረተው ይህ ማህበር ዛሬ በ12 ጠቅላይ ግዛቶች ተስፋፍቷል። ከእነዚህም መሀል ስድስቱ ደግሞ የጽህፈት ቤታቸውን በማቋቋም ላይ ይገኛሉ። የኢትዮጵያ ሴቶች የበጎ አድራጎት ማህበር በጀት ዛሬ የኢትዮጵያ 208,620 ነው። በ1922 ዓመተ ምህረት የኢትዮጵያ ሴቶች የበጎ አድራጎት ማህበር የሚያስተምራቸው ህጻናት ብዛት 3126 ሆኗል። ማህበሩ ያቋቋማቸው ክሊኒኮች 5,000 ለሚሆኑ ሰዎች የክትባትና የሕክምና እርዳታ አበርክተዋል። ማህበሩ ከግርማዊ ንጉሠ ነገሥት ከፍተኛ የመሬትና የገንዘብ እርዳታ የተደረገለት መሆኑ የታወቀ ነው። እንዲሁም ማህበሩ በቅርቡ ለማሰራት ያቀደው ህንፃ እንዲከናወን ልዕልት ተናኘ ወርቅ ኃይለሥላሴ ሙሉ ዋስትና የሰጡ መሆናቸው ተገልጿል ይላል። እንግዲህ የሴቶችን ይቀጥላል። የኢትዮጵያ ሴቶች የበጎ አድራጎት ማህበር ከሀገራችን ማህበሮች መሀል ቀደምትነትና እድሜ ያለው፣ በኢንተርናሲዮናል ደረጃ የታወቀ፣ ስራውን በመስፋፋት ላይ የሚገኝ ድርጅት ከመሆኑም በላይ የማሳደግ፣ የማስተማርና የማስታመም ተግባሩን ሰብአዊ ርኅራኄ በተሞላ ስሜት ዓላማው አድርጎ በማከናወኑ የኢትዮጵያውያን ሴቶች የሚያኮራ ድርጅት ነው። በዚህ ምክንያት ያለፈው አገልግሎቱ የሚመሰገን ሆኖ ስለተገኘና ለወደፊቱም ከፍተኛ የሚጣልበት ማህበር መሆኑን በመገንዘብ የቀዳማዊ ኃይለ ሥላሴ የ1963 ዓ.ም. የበጎ አድራጎት ሽልማት የወርቅ ኒሻን ምስክር ወረቀት 10,000 የኢትዮጵያ ብር ተሰጥቶታል። ሽልማቱን በማህበሩ ስም የተቀበሉት የቦርዱ አባል ወይዘሮ ቀጸላ በላቸው ንግግር ይላል። የኢትዮጵያን ብርሃን ግርማዊ ጃንሆይ፣ የዛሬዋ ቀን የተለየ ስሜት ያሳደረችው በሙሉ ኢትዮጵያውያን ሴቶች ላይ ነው። የሚነገረውም ገለጻ የኢትዮጵያ ሴቶች ነው። ልመናውም የሁላችን ነው። ግርማዊ ጃንሆይ መልካም ፈቃዱ ሆኖ የማህበራችንን ድምፅ ሰማ ዘንድ እንዲፈቅዱልኝ ከዙፋኑ ስር ወድቄ እለምናለሁ። የዛሬ 36 ዓመት ኢትዮጵያውያን ሴቶች አንድ ዛፍ ተክሎ ዛፉ አድጎ ለምለም ፍሬ ሰጠ። ፍሬውም ብልጫ እንዳገኘ ታምኖበት ሽልማት ተሰጠው። 36 ዓመት ዕድሜ ያለው ዛፍ ያልኩት የኢትዮጵያ ሴቶች የበጎ ስራ ማህበር ነው። በዚህ ቀን ማህበሩን የበላይ ሆነው ያሳደጉት ግርማዊት እቴጌ መነን፣ በፕሬዝዳንትነት የመሰረቱት ልዕልት ፀሐይ ኃይለሥላሴ፣ ሌሎችም ከዚህ ዓለም በስጋ የተለዩን ፍሬያቸው ለሽልማት መብቃቱን ባዩ ነበር። ሆኖም ሰው ሊሰራ የሚችለው በዓለም ላይ ሕይወቱ እስካለ ነው። የማይሞተው ስራውን ለሌላው አስተላልፎ መሄዱም ሕያው ያደርገዋል። ይህ ከሆነ ልዕልት ተናኘ ወርቅ ኃይለሥላሴ፣ ልዕልት ሰብለ ደስታ ለዚህ ማህበር የሚያደርጉት አገልግሎት የግርማዊትንና የልዕልት ፀሐይን ሕያውነት ሲያበስር ይገኛል። በአባሎቹም ዘንድ እንዲሁ ነው። ከመሰረቱት መሀል ዛሬ ለፍሬያቸው ዋጋ ሊቀበሉ የቻሉት ጥቂቶች ናቸው። ግን ልጆቻቸውን ተክተውለት ያለፉት ማህበር እነሆ ፍሬው በልጆቻቸው ታየ። እነዚያ ሴቶች አልሞቱም። ግርማዊ ሆይ፣ ማህበራችን ምን ሰርቶ ተሸለመ? ይህም መናገሩ አስፈላጊም ቢሆን ከኛ ይበልጥ የሚናገረው የማህበሩ እርዳታ የደረሰው ሕዝብ ነው። ማህበራችን በተመሰረተ ጊዜ የነበረው በጎ አድራጎት ዓላማ በወራሪው ፋሽስት ምክንያት ተቋረጠ። ግን በጊዜው የተፈለገው እርዳታን ለመስጠት ሞከረ። አባሎች በውስጥ አርበኝነቱ ዘመቱ። በግርማዊት እቴጌ መነን ሰብሳቢነት ለቁስለኞች ፋሻ ሰሩ፣ ለመርዝ ጢስ መከላከያ ሰሩ። አስፈላጊ በሆነ ጊዜም ልዕልት ፀሐይ በስደት ጊዜ የማህበሩን ቅርንጫፍ በእንግሊዝ ሀገር አቋቋሙ። ስደተኞች ተጽናኑበት። የኢትዮጵያውያንም በገፍ መወረር ለዓለም ሴቶች ተነገረበት። በዚህ አይነት መከራ የተፈተነው ማህበሩ ሀገሩ ሰላም ሆነችለት። በነጻነት ተጎናጽፎ አገልግሎቱን ጀመረ። የመጀመሪያው ስራውም እንዲህ ሲል ጠየቀ። ሀገራችን ለ5 ዓመታት በጠላት ተወረረች። አባቶች፣ እናቶች ተገድለዋል። ቤቶች ተበዝብዘዋል። ህጻናት ያለ ታዛቢ ተበትነዋል። በዚያን ጊዜ ብቻውን ያለው ይህ ማህበር ምን ይስራ? ትልቅ ጥያቄ ነበር። ህጻናትን እንሰብስብ፣ እናስተምር፣ ለኢትዮጵያም አዲስ ትውልድ ለመፍጠር ከመንግስት ጋር እንሰለፍ ተባለ። ትንሣኤ ብርሃን የሚባለው አዳሪ ትምህርት ቤት ተቋቋመ። ትምህርት ቤቱ የተሰጠው ስም የኢትዮጵያን ትንሣኤ ለማስታወስ ነው። የህፃናቱንም አዲስ ኑሮ መጀመር ለማብሰር ነው። ግርማዊ ሆይ፣ የአባሎቹ ስራ በትንሣኤ ብርሃን ብቻ አልተወሰነም። ግርማዊነቱ የትምህርት ለሰው ልጅ የተፈተነ መድኃኒቱ ነው ያለውን መሪ ቃል በስራ ለማዋል በ1941 ዓመተ ምህረት ሴቶችን ማስተማር ጀመረ። የሙያ የቀለም ትምህርት አግኝተው ሰርቶ በማደር ኑሮን በማሻሻል በጨዋ ንግድ በመልካም የቤት እመቤትነት የተሰማሩ አያሌዎች ናቸው። እስካሁን የተረዱት ከ14,000 በላይ ሲሆኑ አሁን በየቀኑ ከ600 የማያንሱ ሴቶች ልዕልት ተናኘ ወርቅ ኃይለሥላሴ ሴቶች ትምህርት ቤት ሲማሩ ይገኛሉ። ከ1956 ዓመተ ምህረት ድረስ ማህበራችን በሰራቸው ስራዎች ቋሚነቱን አስመስክሮ ቻርተር አግኝቶ እንደ አንድ የማህበራዊ ኑሮ ድርጅት ታወቀ። መታወቁም ከሀገር ደረጃ አልፎ በዓለም ሴቶች ማህበር አባል ሆኖ ኢትዮጵያን ወከለ። በየዓመቱ በሚደረገው የዓለም ሴቶች ማህበር ማህበራችንን ወክለው የተገኙት ኢትዮጵያውያን ሴቶች ለሀገራቸው መልካም ስም አትርፈውላታል። የኢትዮጵያ ሴቶች የበጎ ስራ አገልግሎት ማህበርን የሚያኮሩት የዕለት ስራዎች አንዱ በሀገር ውስጥ ነዋሪ የሆኑትን የዓለም ሴቶች ተዋውቆ የኢትዮጵያን ባህል እያስተዋወቀ ለኢትዮጵያ እድገት ተባብሮ መስራቱ ነው። ከ1948 ዓመተ ምህረት ጀምሮ ማህበራችን የአዲስ አበባ 10 ወረዳዎችን ተዋውቆ ከእድር አባሎችና ከወረዳ ገዢዎች ጋር በመተባበር ሰርቶ ለመርዳት ወደ እያንዳንዱ ሰፈርተኛ ቤት ለመሄድ ታጠቀ። የሰንበት ቀን ለሕዝብ እርዳታ ስራ ሲል ደፈረ። በዚህም አይነት በዓመት 250 በላይ ስብሰባዎች ከየእድሮች ጋር ያደርጋል። ይህም ልፋቱ ያተረፈለት በኡራኤል፣ በመካከለኛ፣ በእንጦጦ፣ በየካ ወረዳዎች አራት ትምህርት ቤቶች አቋቋመ። 3622 ያህል ተማሪዎች ያስተምራል። ከነኚህም 120 ያህል በአዳሪነት ልብስ፣ ጉርስ፣ መኝታና ትምህርት አሟልቶ የሚያሳድጋቸው ናቸው። ትምህርት ቤቶችን የሚያስካሄደው ከትምህርትና ስነ ጥበብ ሚኒስቴር ጋር በመተባበር ሲሆን ከጤና ጥበቃ ሚኒስቴር ጋር በመተባበር አራት ክሊኒኮች በአዲስ አበባና በአካባቢው፣ በአዲስ ዓለም ከተማ የመጀመሪያውን ክሊኒክ ከፍቶ እስካሁን ድረስ 232,215 ህሙማን ሊረዳ ችሏል። የኢትዮጵያ ሴቶች ከወንዶች እኩልነት ይሰጠን፣ መብታችን ይጠበቅ በማለት ጊዜያቸውን ያባከኑበት ጊዜ የለም። ይህንን ሳይጠይቁት ስላገኙት የእነሱ የህብረት ድካም የተጀመረው በማህበራዊ አገልግሎት ስራ ላይ ነው። ጥረታቸውም ኢትዮጵያ አደጉ ከሚባሉት ሀገሮች የደረሱበት የዘመናዊ ስልጣኔ ደረጃ ደርሳ ማየቱ ነው። ይህንም በያሉበት በሚፈጽሙት በጎ ስራ ገልጸውታል። በአሁኑ ጊዜ የኢትዮጵያ ሴቶች የበጎ ስራ አገልግሎት ማህበር በሸዋ፣ በወሎ፣ በበጌምድር፣ በሐረርጌ፣ በኤርትራ፣ በትግሬ፣ በጎጃም፣ በወለጋ፣ በከፋ፣ በኢሉባቡር፣ በሲዳሞ ጠቅላይ ግዛቶች ተቋቁሞ በማህበሩ ቻርተር ላይ የተገለጸውን ዓላማውን በህብረት በስራ ያውላል። ስራው ዘላቂነት እንዲኖረው ከአዲስ ትውልድ ጋር በህብረት ይሰራል። ስራውም ሲስፋፋ ይበልጥ ሰራተኛና መሳሪያ የሚያገኝበት እቅድ አለው። ይህም በግርማዊነቱና በኢትዮጵያ ሕዝብ ድጋፍ የተገኘ ፍሬ ነው። የበጎ ስራ አገልግሎት ማህበራችን የተሰጠው ታላቅ ክብር የሚጎናጸፍ ሽልማት ሲቀበል ደስታው ለዚህ ላበቁት አባሎች፣ እርዳታቸው ለማይለየው የመንግስትና የግል ድርጅቶች በሀብት፣ በእውቀትና በጉልበት የደገፉ ኢትዮጵያውያንን ሁሉ እንኳን ደስ ያላችሁ ይላል። ለማህበራችን እድገት፣ ለኢትዮጵያ ደህንነት ክርስቶስ የግርማዊነቱን እድሜ ያርዝም፣ የልዑላን ቤተሰብ ደህንነት ይጠብቅ፣ ኢትዮጵያ በነጻነት ያኑር ይላሉ። ወይዘሮ ቀጸላ በላቸው ናቸው ይህንን የሰጡት። እንግዲህ ይህንን አካፈልኳቸው። የኢትዮጵያ ሴቶች ዓላማቸው ምን እንደነበረ ግሩም የሆነ ፎቶግራፍ አለ ከዚህ ጋር የተካተተ። ይሄ photographic የሆነ magazine ነው። እንደ ብርቅ ነው። በጣም ነው የምጠብቀው። Anyway, ግሩም የሆነ magazine ነው። ግን 99.9% ወንዶች ናቸው የዚህ ሽልማት በ10 ዓመት እያሳተፉ እንዴት አድርገው ህብረተሰቡን ያግዙ እንደነበር። ያ organization አሁን አለ ወይ ነው ዋናው ጥያቄ። ያ organization እና ያ መንግስት ደግሞ እና ደግሞ የመንግስት institution ኖች ምን አይነት እርዳታ ይሰጡት እንደነበረ ነው የሚያሳየው። ስለዚህ ትናንት ከዛሬ በተሻለ ሁኔታ ላይ ነበር የሚያስብሉን ነገሮች እነዚህ ናቸው ለማለት ነው። እንግዲህ እኔ ብዙ ተናገርኩ። I hope ታዳምጡኝ ነበረ። ብዙ ጊዜ mic ኡን ያዝኩ። ለተረኛ ቦታ ለቃለሁ ውሃ ለመጠጣት ይቅርታ። ይሄን ነው እንግዲህ ላገኝ የቻልኩት ካለኝ።
ግን የሚገርመው በቃ ወንዶች እኮ ትተው ሄዱ። በቃ የሴቶች ቀን በቃ ለሴቶች ብቻ ብለው እንግዲህ ያኔ በምትፈክሩ ጊዜ ያለ ሴቶች ተሳትፎ ይባል ነበር። ደግሞ አሁን ደግሞ እኛ ያለ ወንዶች ተሳትፎ መጓዝ ብቻችን አንችልም እላለሁ። ካላችሁ አይለቴ ይላል ቅድም ላልሽው መውለድና በጥይት መመታት የሚለው መውለድ ህመም ይኖረዋል፣ ግን ውጤቱ ደስታ ነው፣ ይረሳል። ምጥ ይረሳል። ጥይት ግን የዘላለም ህመም ነው ማለት ነው። ያኛው የደስታ ነው፣ ያኛው ህመም ነው። ልጅ ደስታ ነው እና ሁልጊዜም ምጥ ይረሳል። ስለሚረሳ እንግዲህ እንደገና ሌላ ልጅ ይወለዳል ማለት ነው። ወደኋላ ተመልሼ በተለይ እንግዲህ በአድዋ ድል ጉዳይ ላይ ብናነሳና ብንነጋገር መልካም። ኢትዮጵያ ውስጥ እኔ የማምነው ኢትዮጵያውያን ሴቶች የሚገባቸውን ስልጣን አላገኙም። ምንም እንኳን በአፄ ኃይለሥላሴ ጊዜ እንዲማሩና እንዲሰሩ ቢፈቀድም ከድል በኋላ የሚገባቸውን ቦታ አልያዙም የሚል ቅሬታ አለኝ። አፄ ምኒልክ ጊዜን በምንመለከትበት ጊዜ እቴጌ ጣይቱ የተጫወቱት ሚና ትልቅ ሆኖ ስለሳቸው የተጻፉ ነገሮችን አናገኝም። በእሳቸው ስም የተደረገ ነገር ከአንዲት ሆቴል ወይም ደግሞ ምግብ ቤት አላውቅም፣ እንግዲህ አዲስ አበባ ውስጥ ካለው የተለየ ነገር የተሰራላቸው ነገር የለም። እኚሁ የሆኑት ኢትዮጵያዊት ስለሳቸው የተነገረ ሊኖር ይችላል፣ ግን በጽሁፍ ደረጃ የቀረበ የለም እና በተለይም ደግሞ በዛሬው ቀን የተለያዩ ኢትዮጵያኖች ያነሱታል ብዬ ወይም ይጽፉታል ብዬ ስጠብቅ እንደ አጋጣሚ ያየሁትና ያነበብኩት ነገር ቢኖር ያ ትውልድ የሚባለው ክፍል ዓለም አቀፍ የሴቶችን በዓል አስመልክቶ ስለ ኢትዮጵያውያት ሚናና የነበራቸው ትግል ጽፎታልና እንደ አጋጣሚ እንግዲህ በኢትዮጵያ ሴቶች ሁኔታ በመጻፉ ላመሰግነው እወዳለሁ። አንዲት አጭር ጽሑፍ ባነብላችሁ ቅር እንደማይላችሁ ተስፋ አለኝ። ይኸው ምንድነው? በአምስቱ የኢጣሊያን ወረራ ወይ ደግሞ በአምስቱ ዓመት የትግል ዘመን ኢትዮጵያውያን ሴቶች የተጫወቱት ሚና የተጻፈ የለም ብዬ ብዙ ጊዜ ስናገር እንደ አጋጣሚ ጎንደሬው በጋሻው የሚለው መጽሐፍ ካነበባችሁት እዛ ላይ ያሉት ጎንደሬው በጋሻው የሚለው መጽሐፍ የጻፉት ጎንደር ክፍለ ሀገር የታወቁት የስነ ጽሁፍን እና እንዲሁም የሌላ የሚታወቁ የነበሩት ገሪማ ታፈረ ዘብሔረ ጎንደር በ1922፣ እንግዲህ በጣም ይቅርታ የኢትዮጵያ ቀን አቆጣጠር ጠፍቶብኛል። ገሪማ ታፈረ፣ ከገሪማ ታፈረ እሳቸው የጻፉት ምን ያለው እሳቸው እንግዲህ የተለያዩ ነገሮች ስለ ወጣቶች እና ስለ ሴቶች፣ የሴት ወይዛዝርት አርበኝነት፣ የሴት ወይዛዝርቶች በበኩላቸው ጀግኖች ባሎቻቸውና ልጆቻቸውን ለጦርነት ታጥቀው ሲወጡ እነሱም በተቻለ መጠን አስፈላጊውን ሁሉ ያዘጋጃሉ። እህል በሌለበት አገር የጭቤሌና ስር እየቆፈሩ በውሃ ዘፍዝፈው እያለሰለሱ የወጣለትንና የደረቀውን ለባሎቻቸው ስንቅ ያቀብላሉ። አንዳንዶቹም በጦር መካከል እየገቡ ጥሩምባ እየነፉ እሪታ ላልሰማው አርበኛ እያሰሙ ጦር ይሰበስባሉ። በሌላ በኩል ደግሞ የመድፉ ጉርምርምታ፣ የአይሮፕላን ጃጃታ ሳያሸብራቸው ከተራራ ላይ የሆኑ መርግ እየሰደዱ የጠላትን የጦር ሰራዊት ያሰቅቁት ነበር። እነዚህ የሴቶች ጀግኖች የገቡበት ጦርነት በጣም አስጊ ነበር። ምክንያቱም አርበኛው ሆነ ባንዳ ሴት እመሰክርብሃለሁ እያለች ድምጿን ስታሰማ የሚሸሽ ወንድ ልጅ ከወንድ ስለማይቆጠር እጅ ለእጅ እየተያዘ መተራረድን ስለሚያስከትል ነው። ስለዚህ ጉዳይ የእብናት አርበኞች የጣሉት ማጆር ፋሊቲ ተናግሯል። ይህም በቦታው ጽፈነው ይገኛል። አንዳንዶቹም ደግሞ ጀግናው ባልተቤትየው ጦር መጣ ይባልና አርበኛውን አስከትቶ ሲዘምት፣ በሌላ በኩል ያለው የጠላት ጦር በተከፈተው በር ገብቶ ሰፈራውን እንዳይዘርፈው ታሰብና በወይዛዝርቱ ኃላፊነት ጥቂት ጦር ተሰጥቷቸው መንደሩ እንዳይደፈር በአዝማችነት ይጠብቁ ነበር። ሴቶች በተሰጣቸው ኃላፊነት ሌት ተቀን ሳያርፉ በሩን ጎድበው የባሎቻቸውን ግርማ ለብሰው ከዚያም በዚህ ወዲያና ወዲህ እየተቆጣጠሩ በሩንና መንደሩን፣ ሴቶችና ሕጻናቱን፣ አሮጌ ወረጌውና እንግዲህ አይነ ስውሩን አንካሳውን ያስጠብቁ ነበር። ባሎቻቸውም ድል አድርገው ሲመለሱ በእልልታ በግርግርታ ይቀበሏቸው ነበር። እንግዲህ ሳነብ ይሄን ያህል እንትን ካላደረግ እንግዲህ በጣም ይቅርታ። ከአንዳንዶቹም ቤት ሰፋ ያለ መስተንግዶ ተዘጋጅቶ ፍርጃው ታርዶ ጠላው በጋን ወርዶ ይጠብቃቸው ነበር። የድህነት መልክ የማይለያቸው የአርበኞች ቤት ደግሞ ሴቶቻቸው ከየትም ፈልገው መቼም ቢሆን ማር በመከራ ቀን አይጠፋምና ጫብሌ ቀቅለው ብርዝ ጥለው ይቀበሏቸው ነበር። በዚህ አይነት ሁኔታ እግዚአብሔርን በቸርነቱ የወጣቶችንና የሴቶችን ልብ አጠነከረ። በሴትነታቸው ዝቅ ብሎ የሚኖረው ታሪካቸው፣ ይቅርታ፣ አንዳንድ የሴቶችን ስም ዝርዝር ጽፈዋል እና በአርበኝነት ከነበሩት እናቶች መሀል ውስጥ እንግዲህ በጥቂቱ ስም ዝርዝር ተጽፏል። እነዚህም እንግዲህ እንደሚመስለኝ በጎንደር ክፍለ ሀገር የነበሩ እናቶች ናቸው እና ስሙን መጥቀሱ ይህን ያህል አስፈላጊ አይመስለኝም። ግን ሌላ መጽሐፍ ላይ ወይዘሮ ስንዱ ገብርኤል፣ እንግዲህ ስንዱ ገብሩ ቅድም እህቴ ያነሳሽው የበጎ አድራጎት ድርጅት ሲቋቋም ከነበሩት ውስጥ አንዷ ይመስሉኛል። ወይዘሮ ስንዱ በ1908 ሸዋ መናገሻ ውስጥ አዲስ ዓለም ወረዳ ተወለዱ። መጀመሪያ አባታቸው ከንቲባ ገብሩ ደስታ መምህር ቀጥረውላቸው ቤታቸው፣ በኋላም አዲስ አበባ የስዊድን ሚስዮን ትምህርት ቤት እስከ ስምንተኛ ክፍል ተማሩ። በ1921 ዓ.ም. ወደ ስዊዘርላንድ ከዚያም ወደ ፈረንሳይ በመሄድ በተለያዩ ትምህርት ቤቶች ተምረዋል። በ1925 ዓ.ም. ሀገራቸው ተመልሰው አዲስ አበባ ቅዱስ ጊዮርጊስ ትምህርት ቤት በመምህርነት ሰሩ። በ5 ዓመት የጣሊያን ወረራ ጊዜ በአርበኝነት አገልግሏል። ከዚህም በተለያዩ የጣሊያን እስር ቤቶች ታስሯል። ከነጻነት በኋላ በደሴ በወይዘሮ ስሂን ትምህርት ቤት፣ ቀጥሎ አዲስ አበባ በእቴጌ መነን ትምህርት ቤት በዲሬክተርነት ሰርቷል። በ1948 በፓርላማ የሕግ መመሪያ ምክር ቤት አባል፣ ከዚያም ለ2 ዓመት የሕግ መወሰኛ ምክትል ሊቀመንበር፣ ቀጥሎም የኢትዮጵያ ቀይ መስቀል ፕሬዚዳንት፣ በኋላም በህዝባዊ ኑሮ እድገት ሚኒስቴር በዋና ጸሐፊነትና በአስተዳዳሪነት ሰርተዋል። እንግዲህ ስለሳቸው ብቻ ነው ያገኘሁት። ዝም ብዬ የኢትዮጵያ መጽሐፍ ሳነብ የእሳቸው እንዳጋጣሚ ያገኘሁት እኛ በ170ኛ ግጥሞች ውስጥ ስማቸው ከተጠቀሱት ውስጥ አንዷ ናቸው። ከዛ በመለስ የኢትዮጵያ አርበኛ ሆና እንወያይ። ለምንድን ነው ኢትዮጵያኖች ሴቶች ወደ ስልጣን መምጣት ያልቻሉት? ያን እንግዲህ መመለስ ይችላል የሚል ወንድም እህት ካለ እንግዲህ በዛ ዙሪያ ብንነጋገር መልካም ይመስለኛል። ኢትዮጵያ ሴቶች ለምንድን ነው ከስልጣን የተወገዱት? የነበራቸው ስልጣን ለምንድን ነው የተቀሙት? እኔ ይሄን ብቻ ነው ማለት የምችለው። በዛ ላይ ውይይት ከተነሳ እንግዲህ አስተያየት መስጠት ይችላል። ከሌለ እንግዲህ ማይኩን ነጻ አደርጋለሁ። አመሰግናለሁ።
እንኳን አደረሳችሁ ለሁላችሁ።
አዎ፣ እኔም ለ2014 በፈረንጆች፣ በእኛ ለ2006 ዓለም አቀፍ የሴቶች ቀን እንኳን አደረሰን እንኳን አደረሳችሁ ላለሁ ከዚህ ከስዊዘርላንድ ዙሪክ ከጸጋዬ ድምፅ ራዲዮ።